እግዚአብሔር የተመሰገነ ይሁን። እግዚአብሔር ታላቅ አምላክ ነው። በተለይም እኛ ኢትዮጵያውያን ዛሬ እግዚአብሔርን የምናመሰግንበት ብዙ ምክንያቶች አሉን። በእርግጥ ታላቅ ለውጥ በምድራችን ላይ እየመጣ ነው። ሊሆን አይችልም የተባለው ነገር ሁሉ እየሆነ እያየን እየተደነቅንና እየተገረምን ያለ ነው። እግዚአብሔር ያችን ምድር እንዲጎበኝ ያልጸለየ ሰው የለም። ሁሉም እንደየእምነቱ በአምላኩ ፊት ቀርቦ ስለዛች ምድር እግዚኦ ብሏል። አሁንም እግዚኦ ማለቱን ቀጥሏል። ከእግዚአብሔር ምሕረትና ቸርነት የተነሳ ብዙ መልካም ነገሮችን አይተናል። በእርግጥ በረከቶቻችንን መቁጠር ብንጀምርም የዛኑ ያህል ደግሞ ተግዳሮቶች አጋጥመውናል። ተደሰትንበትን ያህል ያዘንባቸውም ነገሮች አሉ። በአንዳንድ ሁኔታዎች በተለይ ከአካባቢያቸው፣ ከቀያቸው፣ ከሰፈራቸው፣ ከኖሩበት ቦታ እየተፈናቀሉ ማያውቁት environment በግዳቸው የተጋዙትን ወገኖቻችንን ስናይ ሁላችንም ልባችን በሀዘን ይመታል። ቀላል ነገር አይደለም። ህፃናትን ይዞ ከቦታ ቦታ መንቀሳቀስ፣ አዛውንቶች ከቦታ ቦታ ሲንቀሳቀሱ ያላሰቡት unprogrammed የሆነ ያልተጠበቀ ሁኔታ በሕይወታቸው ሲያጋጥማቸው እንግዲህ ሁለት mixed የሆኑ ነገሮች በአንድ ላይ እየሄዱ ነው ያሉት። በአንድ በኩል የምናዝንበት፣ በአንድ በኩል የምንደሰትበት። መቼም እኔ እንደማምነውና እንደማስበው genuine በሆነ አይነት ሁኔታ እየመሩ ያሉ ይመስለኛል። ብዙ ወገኖቻችን ብዙ መልካም ነገር ለማድረግ የተነሱ ይመስለኛል። በውስጥ ያለባቸውን ሽኩቻና በውስጥ ያለውን ነገር እግዚአብሔር ነው የሚያውቀው። መቼም ሁሉ ነገር በጊዜውና በሰዓቱ ይገለጣል። ነገር ግን የተነሱበትን ታላቁንና ዋነኛውን ዓላማ ስናይ፣ የተመዘገቡ ድሎችን ስንመለከት እግዚአብሔርን የምናመሰግንበት ብዙ ነገር አለ። እንግዲህ በዚህ ምድራዊ መንግስት ውስጥ ስንኖር perfection አይኖርም። ሁሉም ወደ perfection ነው የሚሯሯጠው። ብዙዎቹም የ experience ም ጉዳይ አለ። ለዚህም ነው ሁላችንም ልባችንን አስፍተን ከዛሬው ነገ ይሻላል፣ ከዛሬው ነገ ይስተካከላል እያልን አብረን እየተመምን ያለ ነው ወገኖቼ። በእርግጥ አንዳንዱ ነገር ከሰው ቁጥጥር ውጭ የሆነ ነገር ነው። ጌታችን ኢየሱስ ክርስቶስ ካስተማራቸው ትምህርቶች በተለይ ብዙ ድንቅና ታምራትን አድርጎ ያልተለወጡ ሰዎች ከተሞችን፣ መንደሮችን፣ ሀገሮችን የወቀሰባቸው ቦታዎች አሉ። በተለይ የማቴዎስ ወንጌል ምዕራፍ 11 ከቁጥር 20 ጀምሮ ያለውን ስንመለከት እንዲህ ይላል። ስለ ኮራዚንና ስለ ቤተሳይዳ ሲናገር፣ ወዮልሽ ኮራዚን፣ ወዮልሽ ቤተሳይዳ፣ በአንቺ የተደረገው ወይም በእናንተ የተደረገው ተአምራት በጢሮስና በሲዶና ተደርጎ ቢሆን ማቅ ለብሰው አመድም ነስንሰው ከብዙ ጊዜ በፊት ንስሐ በገቡ ነበርና። በእነዚህ ከተሞች ጌታችን ኢየሱስ ክርስቶስ እንደሚናገረው አስደናቂ የሆኑ ተአምራትን፣ አስደናቂ የሆኑ ነገሮችን እግዚአብሔር በመካከላቸው በክርስቶስ ኢየሱስ በማድረግ በሽተኞችን በመፈወስ፣ ዲዳዎችን በማናገር፣ ዓይነ ስውራንን በማብራት፣ አንካሶችን በማዘለል የእግዚአብሔር ክንድ የተገለጠባቸው ከተሞች ነበሩ። እዚህ ነው ጌታችን ኢየሱስ ክርስቶስ በዚያን ጊዜ የሚበዙ ተአምራት የተደረገባቸውን ከተማዎች ንስሐ ስላልገቡ ሊነቅፋቸው ጀመረ። እንዲህም አለ፣ ወዮልሽ ኮራዚን፣ ወዮልሽ ቤተሳይዳ፣ በእናንተ የተደረገው ተአምራት በጢሮስና በሲዶና ተደርጎ ቢሆን ማቅ ለብሰውም አመድ ነስንሰው ከብዙ ጊዜ በፊት ንስሐ በገቡ ነበር። በተለይ እግዚአብሔር በሀገራችን ያደረጋቸውን ተአምራት ከድሮ ጀምሮ ስንመለከት የእግዚአብሔር ጥበቃ በምድራችን ላይ ከመብዛቱ የተነሳ ነፃነታችንን እንኳ ተቀዳጅተን ወይም ደግሞ በነፃነት የኖርንባቸው ዘመናት ሲቆጠሩ ከ3000 ዓመታት በላይ አልፈዋል። እነዚህ ዓመታት ውስጥ ሁሉ እግዚአብሔር ምድራችንን እንደጠበቀ እናውቃለን፣ እናያለን። ወገኖች፣ ከእግዚአብሔር ጥበቃ የተነሳ ነው። የእግዚአብሔር ምሕረቱና የእግዚአብሔር ቸርነቱ፣ የእግዚአብሔር ተስፋ በዚች ምድር ላይ ስላለ ነው። እርግጥ የኢትዮጵያ ሕዝብ አስደናቂ ሕዝብ ነው። በአንዳንድ ሁኔታዎች በሀገር ውስጥ የሚናቆር ሕዝብ የሚያስገርመው ነገር በውጭ ሀገሮች ላይ የትኛውም ዘር ይሁን ከየትኛውም አካባቢ ይሁን ሲነካ ዝም ብሎ የሚያይ ኢትዮጵያዊ የለም። ሁሉም ያመዋል። እባክህ ይሄ ከዚያ አካባቢ ነው ተወው የሚል የለም። በውጭ ሀገር ላይ ሲጠቃ ልክ ቀፎው እንደተነካበት ንብ ነው ኢትዮጵያዊ የሚነሳው። ምክንያቱም እግዚአብሔር ሕዝቡን አስተሳስሯል። የቃል ኪዳን ሕዝብ ነው። እዚህ እግዚአብሔር በመካከላችን ብዙ ነገሮችን አድርጎልናል። ባለፉት ጥቂት ዓመታት በሰሜን አፍሪካ እንደገናም በአንዳንድ በ Middle East ሀገሮች ከፍተኛ የህዝብ መፈናቀል፣ ከፍተኛ ጦርነት እንደ ማዕበል ሀገሮችን ወሮ የድሮ ህልውናቸው ተገሶ በአሁኑ ሰዓት ተሽመድምደው የምናያቸው ሀገሮች አሉ። ወገኖቼ፣ እነዚህ ከኛ ይልቅ ኃጢአተኞች ሆነው አይደለም። ነገር ግን የእግዚአብሔር ቃል ኪዳን በእኛ ላይ ስላለ ይህችን አገር እንደገና ሲያስተሳስራት፣ ሲጠብቃት እናያለን። ከዚህ የተነሳ ነው እግዚአብሔርን ልናመሰግነውና እንደሚገባ ልናከብረው የሚገባ። ነገር ግን እላችኋለሁ አለ፣ በኮራዚንና በቤተሳይዳ አልተደሰተም ነበር ጌታ። የጠፉ ከተሞች ጢሮስና ሲዶና ማቅ ለብሰው አመድ ነስንሰው ከብዙ ጊዜ በፊት ንስሐ ይገቡ ነበር። ለእናንተ የተደረገው ለእነሱ ተደርጎላቸው ቢሆን ኖሮ። እንግዲህ ወገኖቼ፣ ታሪክ የምንማረው፣ ከምናየው የምንማረው፣ ከምንሰማው የምንማረው፣ ከምናነበው የምንማረው ብዙ ነገር አለ። ዛሬ አንዱ እየሳቀ ሌላው የሀገራችን ሕዝብ የሚያለቅስበት ምክንያት የለም። አንዱ እየደላው ሌላው የሚቆዝምበት ምክንያት የለም። አፍንጫ ሲነካ ሲመታ ዓይን ያለቅሳል እንደሚባል ሁላችን ጠግበን ካላደርን ሁላችን እንደተራብን ነው የሚቆጠረው። መተሳሰብ ይኖርብናል። ያለንን መስጠት ይኖርብናል።
መከፋፈል ይኖርብናል። በእግዚአብሔር ጽድቅ ወገኖቼ ልንመላለስ ይገባል። ለወገኔ ይጠቅማል የሚለውን ትተን በአጠቃላይ ለሀገር ሁሉ የሚጠቅመውን ልናስብ ይገባል። ከትንንሽ ሀሳቦች ወጥተን ወደ ትልልቁ ሀሳብ ልንገባ ይገባል። ለዚህ እግዚአብሔር ያደረገልን በረከት እየቆጠርን እግዚአብሔርን ደግሞ በምግባራችን በስራችን እንዳንበድለው ልንጠነቀቅ ይገባል። የንስሐ ልብ እንዲኖረን ያስፈልጋል። አንቺም ቅፍርናሆም እስከ ሰማይ ከፍ አልሽን? ወደ ሲኦል ትወርጃለሽ። በአንቺ የተደረገው ታምራት በሰዶም ተደርጎ ቢሆን እስከ ዛሬ በኖረች ነበር ይላል። አዎ፣ እንግዲህ እግዚአብሔር በሙላት በሰራባቸው አገሮችና በሰራባቸው ሁኔታዎች ውስጥ ሁሉ ፍርዱም የዛን ያህል ጠንካራ ነው። ነገር ግን እላችኋለሁ በፍርድ ቀን ከአንቺ ይልቅ ለሰዶም አገር ይቀልላታል። በዝሙቷ የተቀጣችው፣ በእሳት የጋየችውና ዲን እሳት የወረደባት እና የጠፋችው ሰዶም በፍርድ ቀን ይቀልላታል ከአንቺ ይልቅ። በዚያን ጊዜ ኢየሱስ መልሶ እንዲህ አለ፣ አባት ሆይ፣ የሰማይና የምድር ጌታ፣ ይህን ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ስለገለጥክላቸው አመሰግንሃለሁ። አዎን አባት ሆይ፣ ፈቃድህ በፊትህ እንዲህ ሆኗልና። ሁሉ ከአባቴ ዘንድ ተሰጥቶኛል። ከአብ በቀር ወልድን የሚያውቅ የለም፣ ከወልድም በቀር ወልድም ሊገልጥለት ከሚፈቅድ በቀር አብን የሚያውቅ የለም። ሁሉ ካስተማረና ከተናገረ በኋላ ጌታ የምህረት አምላክ ስለሆነ እንዲህ ብሎ ሲጣራ እንሰማዋለን። ጌታ የሚናገረን፣ ጌታ የሚወቅሰን፣ ጌታ የሚያስተምረን ሊያጠፋን አይደለም፣ ሊያድነን እንጂ፣ ሊያስተካክለን፣ ሊሞርደን፣ የምንጠቅም ባሪያዎች ሊያደርገን ስለሚወድ ነው። ከዛ ምን አለ? እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁም እረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና። ክብር ሁሉ ለእግዚአብሔር ይሁን። እናንተ ደካሞች፣ ዛሬ በደከምንበት ነገር ንስሐ እንግባ። የዘረኝነት ነገር ካለብን በእርግጥ ንስሐ እንግባ። እግዚአብሔር የሰጠንን ምድር እኩል በእኩልነት እና በእኩል ዓይን አይተን ይሄኛው የኔ ነው ያኛው የኔ ነው የሚለውን ነገር ትተን የኛ ነው ወደሚል አቋም መምጣት መቻል አለብን። ተደጋግሞ ይነገረናል፣ ስለ አንድነት እንሰማለን። ነገር ግን አንዳንዶቻችን ታጥቦ ጭቃ ነን። ወዲያው ተመልሰን ወደ እንደዛ አይነቱ ወደ ስግብግብነት መንፈስና ወደ እኔነት ስንመለስና ስንዘፈቅ እንታያለን። በቀደም ዕለት ፕሮፌሰር ሲናገሩ ምንድን ነው ያሉት? ከዘር አረንቋ ወይም ከእንደዚህ አይነት ነገር ውስጥ ወጣን ብለን ስናስብ እንደገና ተመልሰን የገባንበት ይመስለኛል አሉ ፕሮፌሰር መስፍን ወልደ ማርያም። ስብር ብለው ነው ይናገሩ የነበሩት እና አንጀት የሚበላ ንግግር ነው። በእውነት ፍትህን የሚፈልግ ሰው ሁሉ ለውጡን ይፈልጋል።
ለውጡን የሚፈልገው ስለ ከሌና ስለ ከሊት ብሎ ሳይሆን ለአገር አንድነት፣ ለአገር ተስፋ፣ ለአገር ሰላም ከመቅናት የተነሳ ነው። መልካሙን ከመመኘት የተነሳ ነው። ወገኖቼ፣ ከጫፍ እስከ ጫፍ፣ ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ፣ ከሊቅ እስከ ደቂቅ የኢትዮጵያን ተስፋ መናፈቅ ይኖርብናል። ህዝባችንን መውደድ ይኖርብናል። በአፍና በአንደበት ብቻ አንዋደድ፣ በስራና በተግባር ጭምር እንጂ። አንዳንድ ጊዜ የጠበቅነውና ያሰብነው ነገር በጠበቅነውና ባሰብነው ልክ ሳይሆን ሲቀር ቶሎ ተስፋ እንቆርጣለን። ዛሬ የዘራነውን እህል ነገ እንዲበቅል ከጠበቅን ያለ ጊዜው ምንም ሊሆን አይችልም። ለሁሉ ጊዜ አለው። አንዳንድ ጊዜ ከምናልፍበት ሁኔታ የተነሳ ተስፋ ልንቆርጥ እንችላለን። በዚህ ምዕራፍ ውስጥ፣ በምዕራፍ 11 በማቴዎስ ውስጥ ልቤን ከሚነኩኝ ታሪኮች አንዱ የመጥምቁ ዮሐንስ ታሪክ ነው። መጥምቁ ዮሐንስ ጌታችን ከኢየሱስ ክርስቶስ ጋር የተቀራረበ ነበር። በዮርዳኖስ ውሃ ባጠመቀው ጊዜ ከሰማያት ታላቅ መገለጥን ያየ ሰው ነው። የእግዚአብሔር መንፈስ እንደ ርግብ በክርስቶስ ኢየሱስ ላይ ሲያርፍና በእርሱ ደስ የሚለኝ የምወደው ልጄ ይህ ነውና እርሱን ስሙት የሚለውን መለኮታዊ ድምፅ እየሰማ ነው። ክብር ሁሉ ለእግዚአብሔር ይሁን። አስገራሚ የሆነ ሰው ነው። እግዚአብሔር mightily የተጠቀመበት፣ እግዚአብሔር አስቀድሞ ስለሱ በነቢያት የተነገረለት ታላቅ የእግዚአብሔር ሰው ነው። ነገር ግን በእስር ቤት ውስጥ በሆነ ጊዜና መከራውን በበላ ጊዜ ያየው፣ የሰማው፣ የተለማመደው ነገር ሁሉ ብዥ ያለበት ይመስላል። ምዕራፍ 11 ከቁጥር 1 ጀምሮ ያለውን ስናነብ፣ ኢየሱስም 12ቱን ደቀ መዛሙርቱን ማዘዝ በፈጸመ ጊዜ በከተሞቻቸው ሊያስተምርና ሊሰብክ ከዚያ አለፈ። ዮሐንስም በወህኒ ሳለ የክርስቶስን ስራ ሰምቶ ከደቀ መዛሙርቱ ሁለቱን ላከና የሚመጣው አንተ ነህን ወይስ ሌላ እንጠብቅ አለው። አያችሁ፣ ከሚያልፍበት pressure፣ ከሚያልፍበት situation የተነሳ ምናልባት ዮሐንስ አስገራሚ በሆነ ሁኔታ በድንቅና በተአምር መንጥቆ ከእስር ቤት ያወጣ የነበር መሲሁ ቢሆን ብሎ አስቦ ይሁን እኔ አላውቅም። ነገር ግን ያን ከሰማይ ሲመሰከርለት የሰማውን ጌታችን ኢየሱስ ክርስቶስን የሚመጣው አንተ ነህን ወይስ ሌላ እንጠብቅ ሲል እናያለን። ከመከራው ጫና የተነሳ፣ ከልቡ ዝለት የተነሳ ይህንን የተናገረ ይመስላል። ኢየሱስም ሲወቅሰውና ሲዘልፈው አንመለከትም። ጌታ የሰዎችን ድካም የሚረዳ አምላክ ነው። ይልቁኑ እንዲህ አለው። ኢየሱስም መልሶ እንዲህ አላቸው ለመልእክተኞቹ፣ ሄዳችሁ ያያችሁትን የሰማችሁትንም ለዮሐንስ አውሩለት። ዕውሮች ያያሉ፣ አንካሶችም ይሄዳሉ፣ ለምጻሞችም ይነጻሉ፣ ደንቆሮችም ይሰማሉ፣ ሙታንም ይነሳሉ፣ ለድሆችም ወንጌል ይሰበካል። በእኔም የማይሰናከለው ብፁዕ ሁሉ ብፁዕ ነው። እነዚያም ሲሄዱ ኢየሱስ ለሕዝቡ ስለ ዮሐንስ ሊናገር ጀመረ። እንዲህም ሲል እንዲህም አለ፣ ምን ልታዩ ወደ ምድረ በዳ ወጣችሁ? አያችሁ፣ ዮሐንስ ቤቱ ምድረ በዳ ነበር። ከምድረ በዳ ብቅ እያለ ነበር እየመጣ የሚሰብከው። ምግቡም አንበጣና የበረሃ ማር ነበረ ይላል የእግዚአብሔር ቃል ስለ ዮሐንስ ሲናገር። ምን ልታዩ ምድረ በዳ ወጣችሁ?
ነፋስ የሚወዘውዘው ሸምበቆን? ወይስ ምን ልታዩ ወጣችሁ? ቀጭን ልብስ የለበሰ ሰውን? እነሆ ቀጭን ልብስ የለበሱ በነገስታት ቤት አሉ። ወይስ ምን ልታዩ ወጣችሁ? ነብይን? አዎን እላችኋለሁ ከነብይም የሚበልጠው። አያችሁ፣ እግዚአብሔር ዮሐንስን፣ ኢየሱስ ዮሐንስን እንዴት ተመለከተው? ከነቢይም የሚበልጠው። እነሆ መንገድን በፊትህ የሚጠርግ መልእክተኛዬን በፊትህ እልካለሁ ተብሎ የተጻፈለት ይህ ነውና፣ እውነት እላችኋለሁ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም። በመንግስተ ሰማያት ግን ከሁሉ የሚያንሰው ይበልጠዋል። ከመጥምቁም ከዮሐንስ ዘመን ጀምሮ እስከ ዛሬ ድረስ መንግስተ ሰማያት ትገፋለች፣ ግፈኞችም ይናጠቋታል። ነቢያት ሁሉና ሕጉ እስከ ዮሐንስ ድረስ ትንቢት ተናገሩ። ልትቀበሉትስ ብትወዱ ይመጣ ዘንድ ያለው ኤልያስ ይህ ነው። የሚሰማ ጆሮ ያለው ይስማ። ነገር ግን ይህን ትውልድ በምን እመስለዋለሁ? በገበያ የሚቀመጡትን ልጆች ይመስላሉ። እነርሱም ባልንጀሮቻቸውን እየጠሩ፣ መደማመጥ የለም በገበያ ውስጥ፣ ከህዝቡ ሁካታና ጫጫታ የተነሳ አጥርቶ መስማት አይቻልም። እንቢልታ ነፋንላችሁ፣ ዘፈንም አልዘፈናችሁም፣ ሙሾ አወጣንላችሁ፣ ዋይ ዋይም አላላችሁም ይሏቸዋል። ዮሐንስ ሳይበላና ሳይጠጣ መጣ፣ እነርሱም ጋኔን አለበት አሉት። የሰው ልጅ እየበላና እየጠጣ መጣ፣ እነርሱም እነሆ በላተኛና የወይን ጠጅ ጠጪ፣ የቀራጮችና የኃጢአተኞች ወዳጅ ይሉታል። ጥበብም በልጆቿ ጸደቀች። አያችሁ፣ ሰው ለሚያየው ነገር ሁሉ አቃቂር ማውጣቱ አይቀርም። ዮሐንስ ሳይበላና ሳይጠጣ መጣ። በረሃ ውስጥ ነው የሚኖረው። እዛው ያለውን አንበጣና የበረሃ ማር እንደሚበላ ነው የእግዚአብሔር ቃል የሚናገረው። ሰው አንሾካሾከ። ይሄ ጋኔን አለበት አሉት። ሳይበላና ሳይጠጣ በመምጣቱ። የሰው ልጅ ደግሞ በመካከላቸው አድሮና ውሎ እየበላና እየጠጣ መጣ። እነርሱም እነሆ በላተኛና የወይን ጠጅ ጠጪ፣ የቀራጮችና የኃጢአተኞች ወዳጅ ይሉታል። ለምን ኃጢአተኛውን ሴት ለምን ነፃ አወጣት? ኃጢአተኛዋን ሴት እግሩን በሽቶ ስታብሰው ለምን ተቀበላት? ለምን ዘኬዎስ ቤት ውስጥ ገባ? ነገር ግን ይህ ትውልድ በምን እመስለዋለሁ ያለው፣ የሰው ልጅ እየበላና እየጠጣ መጣ። እነርሱም በላተኛና የወይን ጠጅ ጠጪ፣ የቀራጮችና የኃጢአተኞች ወዳጅ ይሉታል። ጥበብም በልጆቿ ጸደቀች። ከዛ በኋላ ነው ስለ ኮራዚንና ስለ ቤተሳይዳ የተናገረው። ብዙ ታምራትን አድርጎ እነዚህ ሰዎች ምንም አልተለወጡም። ምንም ልባቸው አልተነካም። ልባቸው ደነደነ። የጌታም ልብ አዘነ። ወገኖቼ፣ እንግዲህ ዛሬ በሀገራችን ላይ የምናየውን ሁኔታ በእግዚአብሔር መነጽር፣ በጸሎት መንፈስ፣ እንደገናም በምንችለውና በምናውቀው በመደጋገፍ ለሕዝብ ሁሉ የሚሆን መልካም ነገርን ለማምጣት መጣር ይኖርብናል። እነዚህ ታላላቅ የፖለቲካ ሰዎች ከየሀገሩ ወደ ሀገራቸው የገቡት የለውጥ ጭላንጭልን ስላዩ ነው። እንግዲያውስ ሁላችንም አንድን ሀገር የምንገነባ ከሆነ ጭቆና፣ ግፍ ወይም ደግሞ ዴሞክራሲ አልባ የሆነ ስርዓት ተገርሶ ሁሉም በእኩልነት የሚታይበት ሀገር እስከተፈጠረች ድረስ መሳሪያ የምንማዘዝበት፣ ጦር የምንማዘዝበት፣ ሳንጃ የምንሞሻለቅበት ምክንያት ምንድን ነው ብለው ወደ ሀገር ቤት እንደገቡ እናውቃለን። ብዙ ምሁራን፣ ብዙ አዋቂዎች፣ ብዙ ጦረኞች፣ ብዙ skilled የሆኑ ሰዎች። ወገኖች፣ ይህንን የአንድነት መንፈስ እንጠብቅ ያስፈልጋል። የተለያዩ temptation ኖች ሊኖሩ ይችላሉ። ሁሉም እንደገና የራሱን ለመሰብሰብ፣ የራሱ የመሰለውን ነገር ለማካበት የማሰብ tendency ሊኖር ይችላል። ይሄ ደግሞ ትክክል አይደለም። This is demonic የሆነ ነገር ነው። አንድነት ማለት አንድነት ነው። ሰላም ማለት አንድነት ነው። ከዛች ከኢትዮጵያ ማህፀን የወጣ ህዝብ አንድ ህዝብ ነው። ሊያስተሳስረንም የሚችለው ያ ነው። በዚህ መንፈስ እጅ ለእጅ ተያይዘን ለሚቀጥለው generation፣ ለሚቀጥለው ትውልድ መልካም ነገርን ለማውረስ እንትጋ። እግዚአብሔር ዓላማ አለው። እንግዲህ እግዚአብሔር ለእያንዳንዳችን ኃላፊነትን የሰጠን ይመስለኛል። የሰው ልጅ እግዚአብሔር በኤደን ገነት ባስቀመጠው ጊዜ ያበጃትም ይጠብቃትም ዘንድ ይላል። ዛሬም በሀገራችን ላይ እግዚአብሔር ሲያስቀምጠን ከዛ ምድር ስንፈጠር ያችን ምድር እንድናበጃትና እንድንጠብቃት ነው። የምናበጃትና የምንጠብቃት ዓለም አንድ በሆነበት ዘመን አንድ ሆነን ነው። በአንድነት መንፈስ ነው። አንተ ትብስ አንቺ ትብሽ በመባባል ነው እንጂ በመናቆር አይደለም። እርስ በርሳችሁ ስትበላሉና ስትነካከሱ እንዳትጠፋፉ ተጠንቀቁ ብሎ ለገላትያ ቤተክርስቲያን መልእክት እንደመጣ ዛሬም በምድራችን ላይ እርስ በርሳችን ስንበላላና ስንነካከስ እንዳንጠፋፋ እንጠንቀቅ። እንግዲህ እግዚአብሔር ታምራትን አድርጎልናል፣ ድንቅን አድርጎልናል። ተመስገን ጌታ ማለት ይኖርብናል። እንደ ኮራዚንና እንደ ቤተሳይዳ ሰዎች አይተን እንዳላየ ሰምተን እንዳልሰማ ልበ ድንጋዮች እንዳንሆንና እግዚአብሔር እንዳያዝንብን በእምነት እግዚአብሔር ስላደረገልን ነገር ልናመሰግነው ይገባል። አሁንም በሚቀረው ነገር እጅ ለእጅ ተያይዘን ልንጸልይ ይገባል። እነዚህን ለውጥን አመጡ ብለን በ team ያየናቸው ወንድሞቻችን ሌላ የተደበቀ አጀንዳ ያላቸው አይመስለኝም፣ የላቸውም። እንደውም የሀገራችን አድማስ እና ዳራው እየሰፋ በአካባቢ ያሉ ሀገሮችን ሁሉ ለማሳተፍ ትልቅ አጀንዳ እንዳለ እናያለን። ይህ ነገሩ እየሰፋ ሲሄድ የበለጠ ሊያቀራርበን ይገባል። ትልቅ አጀንዳ አለ። እንግዲህ በደከምንበት ድካም፣ ንስሐ ባልገባንበት ነገር ንስሐ እንግባ። መሳሳት ሊኖር ይችላል። ስህተት ሲኖር ማረም የሚችሉ ሰዎች ማረም፣ መገሰጽ የሚችሉ ሰዎች መገሰጽ፣ ማሳየት የሚችሉ ሰዎች ማሳየት ይኖርባቸዋል። አመራሩን perfection መጠበቅ የለብንም። This reality። ነገር ግን ሰው በሚሰራበት ጊዜ ሊሳሳት ይችላል። Deliberate ላይሆን ይችላል። Genuine የሆኑ ስህተቶች ሊኖሩ ይችላሉ። ግን በሰፊ ልብና በትዕግስት በመቻቻል አብረን መራመድ ይኖርብናል። እንግዲህ እግዚአብሔርን እያመሰገንን መንገዳችንን ለእግዚአብሔር አደራ እየሰጠን ዕለት በዕለት በእግዚአብሔር ፊት ልንቀርብ ይገባል። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር መልካም ነው። ጌታ በነገር ሁሉ ይባርካችሁ።